ሰላም ጤና ይስጥልኝ ውድ የቻናል ቤተሰብ ተከታታዮች፣ እንዴት አላችሁ? በጣም ይሄ የሚያሳፍር ጉዳይ ነው። ልጆችን እንደዚህ መሳሪያ ማሸከም፣ አሸክሞ መሳሪያ እንደዚህ ማሳየት የማይደረግ ተግባር ነው። ልጆች የመማር መብት አላቸው። ይሄ ዓለም አቀፋዊ ሕግ ነው። ከዚህ በፊት በሰሩት ቪዲዮም ተመልክቻለሁ። በድሮን እየተመታ ትምህርት ቤታቸው የሚባል፣ ትምህርት ቤቱን ለምን ካምፕ አረጋችሁት? ካምፕ ያደረጋችሁበት ላይ ድሮን ቢጣል ተጠያቂው መንግስት ነው ወይስ እናንተ? ጥያቄው ትክክለኛው መረጃ ትምህርት ቤቱን እንኳ ካምፕ አድርጋችሁ፣ መሰብሰቢያ አድርጋችሁ፣ ወንበሮችን እየተጠቀማችሁ፣ ስልጠና እየሰጣችሁ፣ የልጆች ስፖርት መስሪያ ስፖርት ሜዳ እያደረጋችሁ፣ ይሄ የተመለከቱ ጉዳይ ነው። በተጨባጭ ስለታየ ነው። ከዛ ድሮን ቢጣል ማስተባበያ መስጠቱ ተገቢ አይደለም። ወደ ቁም ነገሩ በጣም የሚገርምም የሚያሳፍርም ልጆች የመማር መብት እያላቸው ከመማር የ children's right ከሚባሉት አንዱ right of life ነው። Right of education፣ right of health እያለ ይቀጥላል ነው። Protection እነዚህ የ family ም እንዲሁም harmful የሚሆኑት ከእናንተ ይሄ አሁን የምታሳዩት ተማሪዎች ልጆችን ገና የ5 የ6 ዓመት ልጆች መሳሪያ ማሸከሙ ማሳየቱ ምን የሚል ተግባር ነው? Children's right ማለት እነዛ ሳይጠበቅላቸው ከነዚህ ውስጥ አንዱ የመማር መብት አላቸው። ያን ተነፍገዋል። በእድሜያቸው የነገ ዕጣ ፈንታቸው ላይ እየቀለዳችሁ ነው። አንድ ሀገር የሚለወጠው በተማረ ሰው ኃይል ነው። በጣም በሚያሳፍርም በሚያሳዝንም ሁኔታ እየተመለከቱ በጣም የሚያሳፍር ጉዳይ ነው። እንዲሁ ከዛ በፊት ግን አንድ ነገር ላስታውሳችሁ። አሁን የደረሰ የወጣ መረጃ ላይ እጅግ ደስ የሚል ነው። በስም ነው። እኔም ሁሌ ከመናፍቃት ከማየትም ከምፈልጋት አንዷ ከተማ በአማራ ክልል ወልቃይት state፣ ወልቃይት ጠገዴ state ሁመራ ዞን መቀመጫ የሆነችው የበረሃ ገነት ተብላ የምትታወቀው state ሁመራ ከተማ እንዲህ በምስል የምትመለከቷት እጅግ በሚያምር ሁኔታ ለተከዜ ቅርብ እንዲሁም ህወሓት ሁሌ የሚናፍቃት ወልቃይት፣ ወልቃይት የምድር ገነት ሁሌ ከፍተኛ የሰሜኑ ጦርነት መስዋዕት የተከፈለበት እችን ስለሚናፍቅ ነው። እጅግ የምናፍቃት ማየት ከምፈልጋት አንዷ ከተማ የወልቃይት state ሁመራ ከተማ ነው። እቺ ከተማ እንግዲህ የአማራ ኮሚኒኬሽን አውጥቶታን መረጃውን ፎቶን ለቆታን። እጅግ ደስ የሚል ጉዳይ ነው። በጣም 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 ተፈላጊ የሆነች ከተማ ነች። ህወሓት ብቻ ሳይሆን ሻዕቢያም ትፈልጋታለች። ሻዕቢያ ብቻ ሳይሆን ሱዳን ይፈልጋታል። በጣም የማይፈልጋት የለም። ወልቃይት የምትባለው የምድር ገነት በጣም strategic ነች። በጣም ለም ቦታ ነው። ከፍተኛ የሆነ የልማት ቦታ ነው። እኛ ግን ዛሬ አማራ ነጻ እናወጣለን ብለን እርስ በርሳችን እንዲህ በሚያሳፍር ሁኔታ የልጆችን ትምህርት ቤት ዘግተን ልጆችን መሳሪያ ማሳየት፣ ማሰልጠን፣ ማስተማር ይሄ ትምህርት አይደለም። መሳሪያ የ5 ወር የ6 ወር ስልጠና ይበቃል። ካስፈለገ ልጆች ቅድሚያ የሚያልፋቸውን ትምህርት ይማሩ። እድሜያቸው ጥሏቸው ሲሄድ የሚያጡትን ትምህርት ይማሩ። ማግኘት ያለባቸውን እውቀት ያገኙ። ስለዚህ በእጅጉ አወግዛቸዋለሁ። የልጆች መብት ይከበር። ይሄ ዓለም አቀፋዊ መብታቸው ነው። የእናንተ ግዴታ ደግሞ ይሄ ማክበር አለባችሁ። ከእነዚህ ውስጥ right of children ከሚባሉት አንዱ right of education ነው። Right of protection ነው። Protection from harmful work የሚባልም አለ። እዚህ ሁሉ ይሄ ደግሞ threat ማስፈራራትን አይነት ነው እናንተ እየሰራችሁ ያላችሁ። እነዚህ ደግሞ ያስጠይቃል። እነዚህ ልጆች ራሳቸው መጠበቅ ራሳቸው መከላከል የማይችሉ ዓለም አቀፋዊ መብት በእጅጉ ትልቅ ቦታ ከሚሰጠው አንዱ የ children's right ነው። Children's right ዋነኛ ቀዳሚና ቀዳሚ ግዴታ የሚሆንበት የመማር መብት አላቸው። ምግብ የማግኘት ግዴታ አለባቸው። በህይወት የመጠበቅ ግዴታ አለባቸው። Right of life የሚባለው ቤተሰብም አካባቢም ሀገርም መንግስትም አጠቃላይ የልጆችን ጉዳይ በእጅጉ ትልቅ ቦታ ይሰጠዋል። ዩኒሴፍ ዋነኛ ተግባሩ ይሄን የሚሰራ ለልጆች ተብሎ ነው። እናንተ አማራ ነጻ እናውጣለን ብላችሁ በራሳችሁ እየወጋችሁ እያሰለጠናችሁ የሚገርምና የሚያሳፍር ጉዳይ ነው። ወደ ዋናው ጉዳይ እዚህ ጋር አያይዘን የምናልፈው ዘሪሁን 13 ተብሎ እንዲህ በ social አይቼዋለሁ። እኔ ቃቃ ጨዋታ ሲሆን ብዬ መልሼ ትቼው ነበር። አሁን በትልቅ ቦታ ሰጠሁት፣ ሽፋን ሰጠሁት። ስላዩት ግድ ወደዛ ሀሳብም ትንሽ ማውራት አስፈላጊ ስለሆነ ነው። ዘሪሁን 13 አዲስ ትውልድ ሮኬት ነው ወይስ ምንድን ነው? ትንሽ ግራ ያጋባን። ለውጊያ ያገለግላል ነው የሚባለው ወይስ ምንድን ነው? ይሄ የተለቃቀም ብረት ተበይዶ ምናምን ስላየሁት ነው። ከዚህ በፊት ወዲያው እንደወጣቸው ነበር። በ5 በ6 ደቂቃ ውስጥ ቦታ አልሰጠሁትም። ነገር ግን አሁን እንደ ትልቅ ነገር እየተደረገ ነው። ይህ ከመበየድ ወይም ደግሞ የአንድ service ከመስጠት ውጭ አያገለግልም። ለውጊያ አይሆንም፣ ለምንም አይሆንም።
በጣም የሚያሳፍር ጉዳይ ነው። የአዲሱ ትውልድ የመጨረሻ 21ኛው ክፍለ ዘመን የደረሰበትን መሳሪያ የታጠቃት ነው ያስመሰላችሁት። በጣም የሚያሳፍር ጉዳይ ነው። ስለዚህ ትንሽ ፍሬን ይዘን ባለንበት status ብናወራ መልካም ነው። ለዚህ ሁሉ አዙሪት ከምሽከረከር በሰላም መጠን ክልላችን ብናለማ፣ የክልላችን ሰላም ብንጠብቅ ብናስጠብቅ ይጠቅማል። ስለዚህ ጫካ ያላችሁ፣ በተለያየ አቅጣጫ በሀሳብ ልዩነት ያላችሁ ወንድሞች ወደዚህ ወደ አንድ ሀሳብ እንድትመጡ በዚሁ አጋጣሚ የመንግስትን ሰላም ጥሪ መቀበሉ ትልቁ መፍትሄ ነው። ለልጆች አሁን እያሳያችሁት ያለ እጅግ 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 ነውር የሆነ ጉዳይ ነው። ልጆች አሁን ሶስተኛ ዓመት ይህን ብታስተጓጉል በጣም የሚያሳፍር ጉዳይ ነው። የ7 ዓመት ልጅ ትምህርት ሳይ 10 ዓመት ይሞላዋል። እንደ ከተማ ልጆች እንደ ጥሩ ቤተሰብ ከ KG ተኮትኩቶ አያድግም። 7 ዓመት ቢበዛ 8፣ 9፣ 10 በእነዚህ ውስጥ የሚገባ የገጠር ልጅ ተማሪ ነው ያለን። ከዚህ ላይ 2 ዓመት ሲጨመር ይህ ልጅ ወደ ጎረምሳነት ይሻገራል። የትምህርት ገበታውን ተፈናቅሏል። የነገ ተስፋ የሚለውን ጨልሟል። ስለዚህ የነገን ተስፋ ከማጨለም እንቆጠብ። ልጆች የመማር መብታቸው ይከበር። ትምህርት ቤቱን በድሮን የተመታ ነው ያላችሁት እሱም ማስተባበያ በ comment ስላየሁት ነው። በፍጹም በፍጹም ውድቅ ነው። ለምን በሚለው መጀመር ትምህርት ቤቱን ልቀቁላቸው፣ ካምፕ አታድርጉ፣ ይማሩባቸው፣ አታሰልጥኑ፣ ትምህርት ቤቱን የማሰልጠኛ ቦታ አታድርጉ። ትልቁ ይሄ ምክር ነው፣ ለእናንተ የሚጠቅም ይሄ ነው። አንዳንዴ መንግስት በድሮን መጥቶታል እንላለን። ትምህርት ቤቱን በተጨባጭ ሁኔታ ነው ስላየሁት ነው። ትምህርት ቤቱ እዛ ካምፕ ነው፣ እዛ ምግባቸው መመገቢያ ነው፣ ማሰልጠኛቸው እዛ ነው፣ የስፖርት መስሪያቸው እዛ ነው፣ ማስታጠቂያ እዛቸው ነው፣ የሚሰጡት ማንኛውም ሎጂስቲክ ትምህርት ቤት ውስጥ ነው። ይህን እያደረገ መንግስት እርምጃ ባይወስድ ምን ይባላል? አይ ትልቅ የሆነ ነውር ነው። ልጅ የመማር መብት አለው። Even እንኳን ስንት መምህራን ነው ስፖርት ስታሰሩ አላየንም እንዴ? ስታግቱ አላየንም እንዴ? ይህ አሳፋሪ ድርጊት እኮ ነው። ስንት መምህራን ህይወታቸውን ያጡት። ይህ አሳፋሪ ድርጊት ነው። የሚያስፈልገው ለሰላምና ለሰላም መስራት ነው። በቃ ይህ ሀገራችን እኮ ሰፊ ነች። እጅግ እጅግ ሰፊ ሀገር ነች። እጅግ ሰፊ የሆነ ህዝብ አላት። ስለዚህ በዚህ ሰፊ ቦታና በዚህ ሰፊ ህዝብ በፍቅርና በሰላም አብረን ብናላማ የሚጠቅመን የሚያሻግረን ይህ ብቻ ነው። ስለዚህ ቀጣይ 2018 ዓመተ ምህረት ልጆች ይማሩ፣ እንደዚህ አይነት አስነዋሪ ድርጊት አታድርጉ። በሌላ ቪዲዮ እስክንገናኝ ውድ ቤት ቻናል ቤተሰቦች መልካም ምሽት።